ደግሞ ቀጣይ ላይ እንደዚህ ሳይሆን የሚለውን ነገር አንዱ አደጋ የሚሆኑ ደግሞ ጸረ ዲሞክራሲ ነው። እኔ በጥቅሉ አንዳንድ ጊዜ እንደወረደ ይታሰር የሚባለው ነገር ከዚህ በኋላ ሊያስኬደን አይችልም። ማየት መመዘን አለ አንዱ አደጋ እየሆነብን ማለት ነው። ስለዚህ ተመጣጣኝ እርምጃ እኛ ወስነናል። ትክክል ነው አይደለም፣ ተላልፏል አልተላለፍም የሚለው መጨረሻ ላይ ምርመራው ካለፈ ከተጠናቀቀ በኋላ እንጂ ተመጣጣኝ እርምጃ ነው የሚለውን ነገር ያን ሁኔታው ባልፈቀደ ሁኔታ ላይ ሁኔታዎቹ ባልተመቻቹ ሁኔታ ላይ ግን የበለጠ ነገር ኃይል የምንሰጥ ነገር ከሆነ ጸረ ዲሞክራሲ መግባት ነው የሚሆንብን። ይህም በዛ ልክ ነው። አቶ ስዩም ይሄ ሳይረዳ ቆርቶ አይደለም የሚል ግምት አለ። ይህም በዛ ደረጃ ማየት እንዳለብን ነው። ከዚህ ካለፈ ግን ጸረ ዲሞክራሲ ሁኔታዎች ናቸው በቃ የሚፈጠሩብን። ይህም አንዱ ስርዓታችን አደጋ እየሆነበት የመጣበት ጉዳይ ነውና ያም ብለንም እኛ ደግሞ እነዛም ሰዎች ላይ ሆነ ከነዚህኞቹም ሰዎች ላይ ደግሞ ምርመራው እንዳይጣራ ብለን ያልንበት ነገር የለም። ይህን በእንደዚህ አይነት መልኩ ነው። ሁለተኛ እኔ ላይ የወረዳ አካባቢ ላይ ያለው ነገር ላይኛው መዋቅር ላይ ቅንጅታዊ አሰራር የሚለው ነገር ምን ቅንጅታዊ አሰራር አለ የሚለው ፍትህና ጸጥታ ተቋሙ ላይ የሚለው ነገር ቢሆን
አሁን ዘመኑ የቴክኖሎጂ ነው። ሰው ብዙ ነገር አውቋል። የሚያስጠይቅና የማያስጠይቀውን ነገር ለይቶ አውቋል። ዱላ ይዘን ብንገባ የሚጠብቀን ዱላ ነው የሚሆነው። ገነቴ እኮ መሳሪያ ይዘን ገብተን 16 ፖሊስ ይዤ ገብቼ ለቅቄ ነው የወጣሁት። እማን ላይ ትተኩሳለህ? እማንም ላይ መተኮስ ስለማችል ለዚህ የጋበዘን በየቀበሌው የምታደርጉት የማህበረሰብ አቀፍ ወንጀል መከላከል ተግባር ደካማ መሆኑ፣ ሁለተኛ የንቃተ ህግ ተግባር ሳታደርጉ ሰው እንዲማር ሳታደርጉ ሪፖርት ታደርጋላችሁ። አንዱ ማሳያ ይሄ ዱላ እንዲመዝ ያደረጋችሁት እዛ ያለውን መዋቅር በአግባቡ ባለመምራታችሁ ባለመገራቱ ነው ሰው። ስለዚህ እዚህ ከመጣ በኋላ ያጋጠሙ ችግሮች ሊኖሩ ይችላሉ። እኔም አውቃቸዋለሁ፣ ሌላውም አካል ያውቃቸዋል። እነሱን በሚዛኑ እየገመገምን እናስተካክላለን። ያዘነበሉበት ቦታዎች ላይ እኛ ስለምናውቃቸው ያላለቀብን ቦታ ላይ የት ቦታ ላይ እንደሆነ አሁን stuck እየተፈጠረ ያለው ስለምናውቀው እዛ ቦታ ላይ ቆም ብለን የምናስተካክለውን ነገር ልናስተካክል እንችላለን። ከዛ ውጭ ስዩም ይህን ያህል ማንሳትህ ክፉ ነው ብዬ ሳይሆን ለራስህ ቢሆን አሁን ከድርዳኛ ጋር ከምን ጋር ከምን ጋር የተቆራኙት ነገሮች ስልጣንህን በራስህ እየሰጠ መሆኑን ማሳያ ነገሮች አሉ። መስተካከል አለባቸው። እነዚህ ያስቀመጠ ድርጅቱ ነው። እድር ዳኛ ከላይ ሆኖ ሊያቅራራ አይገባው። የራሱ ስራ አለው፣ የራሱ ተግባር አለው። በዛ መሰረት ህግና ህግን መሰረት አድርገህ ከመራ እስዩም ቀዬ ማንም ሰው ሊደርስ አይችልም። ቅንነትህን እናደንቃለን፣ ከስር ጀምሮ የመጣ አመራርም ስለሆንክ። ስለዚህ ሌሎች ችግሮች የጎዳደሉ ነገሮች ካሉ ሞልተን አንድነታችንን አጠናክረን የምንመራ መሆኑን ለማሳየት ነው። ህገወጥ ግንባታ ጋር አሁንም በ negative ያነሳቸው ነገሮች መስተካከል አለባቸው። ማን ሊከለክል ነው ታዲያ? ነገ ሰው እርሻውን ለቆ ሰፈራ አይሄድ፣ ሁሉም አካባቢውን እንዳለማ ታዟል። የት እናድርገው ይሄን አርሶ አደር የት ይሂድ? በዘመኑ ያለነው አመራሮች በዘመኑ ያለውን ህግ አስከብረን ካልመራን፣ ታግለን ነገሮችን ካላስተካከል ማን መጥቶ ሊመራልን ነው? ስለዚህ ትንሽ እንቅፋት ባገኘን ቁጥር የምንቆም ከሆነ፣ ትናንሾቹን ነገሮች ሁሉ እያስተካከልን እየጠረግን ማንሄድ ከሆነ እኛ መሪዎች ሳይሆን ተከታይ ሆነን ነው መቀጠል ያለብን። እንቅፋት ሊያጋጥም ይችላል። ኢህአዴግ እኮ ድንጋይ እየተወረወረበት ነው መሳሪያ ይዞ የመጣው። መመታት ብቻ አይደለም እየሞተም ጭምር እንደ ሻሽ ገለውት የለም እንደ እዚህ ላይ አናውቅም። እዚህ የተቀበረ ታጋይ እኮ እናውቃለን። ስለዚህ ወደዚህኛው እንትን ስንቀላቀል መስዋዕትነት እንዳለ፣ መቁሰል እንዳለ፣ መሰደብ እንዳለ፣ ከክብሩ ዝቅ ማለት እንዳለ አውቀን መግባት ተገቢ ይመስለኛል። መሪ ስንሆን ግድ ነው። ስለዚህ በዚህ አግባብ ቀጣይ አጠናክረህ ቀበሌህን የመምራቱ ኃላፊነት ያንተና ያንተ ብቻ መሆኑን አውቀህ ብትንቀሳቀስ የተሻለ ነው። ተስፋ ቆራጭነቱ ቢቀር።
የችግሩን አሳሳቢነት በመገንዘብ በትራኮማ ምክንያት የሚመጣ የአይነ ስውርነትን ለመከላከል የጋራ ርብርብ ማድረግ እንደሚገባ የለጋምቦ ወረዳ ጤና ጥበቃ ጽሕፈት ቤት አስታወቀ። በ2010 በጀት ዓመት የችግሩ ሰለባ የሆኑ ሰዎችን በመለየት የሕክምና ተጠቃሚ እንዲሆኑ ለማድረግ የአይን ቆብ ቀዶ ሕክምና ንቅናቄ መድረክ ተካሂዷል። የለጋምቦ ወረዳ ዋና አስተዳዳሪ አቶ አበባው ሙህዬ እንደተናገሩት በወረዳችን ከጤና ስራ ጋር ተያይዞ አስከፊ እየሆነ የመጣው የትራኮማ ችግር ነው።
በአይን ጭራ መታጠፍ ምክንያት ለአይነ ስውርነት የሚጋለጡ ሰዎች ቁጥር እየጨመረ ስለመጣ የወረዳችንን ሕዝብ ከችግሩ ለመታደግና ተግባሩን በንቅናቄ ደረጃ ለመፈጸም የሚያስችል መድረክ ፈጥረናል ብለዋል። በ2009 በጀት ዓመት የችግሩን አሳሳቢነት ተረድቶ ለህብረተሰቡ ግንዛቤ መፍጠር፣ የልየታና ችግሩ አለባቸው ተብለው የተለዩ ግለሰቦችን የማሳከም ስራው ክፍተት ነበረበት ያሉት አስተዳዳሪው፣ በ2010 በጀት ዓመት ባለሙያው ቤት ለቤት ሂዶ መለየቱ ከተረጋገጠ በኋላ የሕክምና ስራው በስፋት ይሰጣል ሲሉ ገልጸዋል።
አመሰግናለሁ። ስሜ አበባው ሙዬ፣ የለጋምቦ ወረዳ ዋና አስተዳዳሪ።
መልካም። በትናንትናው ዕለት እንግዲህ ከጤና ስራ ጋር በተያያዘ የዚህ የአይን ሞራ ግርዶሽ አይን ቆብ ቀዶ ሕክምና ጋር
እሺ፣ ያው እንደሚታወቀው የወረዳችን አንዱ ከጤናው ጋር ተያይዞ